ነገሬን ያው በቤት ያለውን ችግር ላወራችሁ ትናንትና ብመጣ እናንተ ደግሞ ያው ይሄን ነገር ጀማል አይሰራውም ምናምን ብዙ ነገር አላችሁ እና በጣም ነው ያዘንኩባችሁ፣ በጣም ነው ያዘንኩባችሁ። እና እንግዲህ ምልክቴ ምናምን እያያችሁ ነው እና እንደምታዩት ማለት ነው እስካሁን ራሱ አልጠፋም። በዚህም እንደዛው እና ደግሞ ይኸው እንደምታዩት ከንፈሬ ላይ ራሱ የመጣኝ ማለት ነው። እና እናንተ እንዴት ነው የማታምኑኝ? እኔ በጣም ነው ያዘንኩባችሁ። እኔ ትወዱኛላችሁ፣ ታከብሩኛላችሁ፣ እኔ እወዳችኋለሁ ብዬ ያው ችግሬን በቤቴ ያለውን ችግር ለእናንተ ላወጣ ብመጣ ያው በአንድ ቀን ራሱ አላመናችሁኝም እና በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ምን ልበላችሁ፣ ከምንም ከምንም በላይ ነው ያዘንኩባችሁ። እንደውም ከእኔ ጎን ትቆማላችሁ ብዬ በጣም ነበር እንትን ያልኩት። እናንተ ግን ያው ጀማል በእርግጥ
ረህመቱላሂ ወበረከቱ። ሰላም እንዴት ናችሁ? የሰዓዳ ኢትዮጵያ ተከታታዮች፣ እኛ አልሐምዱሊላህ ደህና ነኝ። እናንተ ስራ፣ ጤንነት ሁሉ ሰላም ነው ወይ? ያው እንግዲህ ዛሬ ካለ ሰዓቱ ነው የመጣሁት። በጣም መሽቷል። በዚህ በኢትዮጵያ ሰዓት ዋናው አፍላው እንቅልፍ ላይ የምንሆንበት ሰዓት ነው። አሁን ያው 6 ሰዓት እያለ ነው እና ምንድነው በአሁኑ ሰዓት ተነስቼ ቪዲዮ ምሰራ ያስገደደኝ የእነ ጀማልና የእነ ሀዋ ጉዳይ ነው። እና guys ቪዲዮውን አይታችሁ አላዘናችሁም? በጣም ነው ያሳዘነችኝ። እኔ ትናንትና አይቼው ነበር እንደለቀቁ ማለት ነው። እና ይሄ ነገር አይ prank ነው፣ prank እየሰሩልን ነው ምናምን ብዬ ነበር ያለፍኩት ማለት ነው። ግን ዛሬ ሳየው አይደለም። አይታችሁ ከሆነ ከንፈሯ ምናምን ቆስሏል ራሱ። ከዛ ደነገጥኩና እኔ ቀጥታ ወደ እሷ ነው የደወልኩላት። አንቺ ከምር ነው እንደ ይሄ ነገር? እኔ እኮ ቀልድ መስሎኝ ነው ትናንትና ዝም ያልኩት ምናምን ስላት፣ አረ መቶኛል እኮ እኔ ማንም ሰው አላመነኝ፣ እንደውም አንቺ የባልሽን ገበና ቢመታሽ እንኳን ያልመታሽን ምናምን እያሉ ሰደቡኝ ምናምን አለችኝ። እና በጣም ነው የምታሳዝነው ምስኪን የኔ አባትም ነበር። ይቺ ልጅ እኮ ቤቴ ትዳሬ ብላ ቤት ቁጭ ብላ ልጆቹን እያሳደገች ነው አይደል? በትር ይገባታል እንዴ? ምንም ብታጠፋ ራሱ በትር አይገባትም ወይ በምክር ካልሆነም እኔ አላቅም። እንደዚህ ያለ ነገር ለሴት ልጅ አይገባም። ተገላምጦ እንኳን እንዲናገራት እኔ አልፈቅድም። እኔ ደስ አይለኝም ማለሽ እና እስኪ እንስማት።
የምወዳችሁ እህቶች ናችሁ ብዬ ሁሉ ነገሬን ያው በቤት ያለውን ችግር ላወራችሁ
የሆነ አይታችሁታል፣ ግን የሆነ የተሞነጫጨረም ነገር ነው የሚመስለው። በነገራችን ላይ የሆነ ደህና ሆኖ ትልም አለ ጉንጮ ላይ አይታችሁ ከሆነ ማለት ነው። እንዲህ ይሄን ያክል እኔ ጀማል ይጨክናል ብዬ አስቤ አላቅም ነበር። እንዲህ ያለ ጨካኝ ነው ብዬ አላስብም ነበር። ግን በነገራችን ላይ አይታችሁ ከሆነ አንዳንዶቹ ወንዶች ማለት ነው፣ አንዳንድ ሰዎች ወንዶች ብቻ አይደሉም፣ ከውጭ እንደዚህ ጓደኛም ሆነ ምናምን ሲያወሯችሁ ሲጫወታችሁ ምናምን ውጭ ላይ ማለት ነው በጣም ጥሩ ጸባይ ያላቸው ምናምን ብላችሁ ስታበቁ ከቀረብ ብላችሁ እያደር ወደ ቤት እየገባችሁ ስታዩ ግን የዛ ተቃራኒ ሆኖ ነው የምታገኙት። እና እኔ እንጃ እኔ ጀማልን አሁን ባለፈው ሲያስታርቀን እንደዛ ያለ ሁሉ ምክር ሲመክረን በቃ በጣም ጥሩ ልጅ ነው ይሄ ልጅ እኮ ከአለ አይደል። አንዳንድ ወንዶች ታውቃላችሁ በሱ እድሜ ያሉት እንኳን አይደለም የሰው ሕይወት እንትን እንትን እንዳይበተን ሊረዱ የራሳቸውን ሕይወት ራሱ በአግባቡ ያልያዙ ናቸውና ይህ ልጅ በጣም ብስል ነው ማለት ነው። እኔ ያኔ ሳኡድም ላይ ጡዝ ጡዝ ሲል ነው እና የማውቀው ቁም ነገረኛ ሰው መስሎ አይታየኝም ነበር። እና አረ ይሄ ልጅ በጣም በሳል ነው ማለት ነው፣ እኔ እኮ እንደዚህ አይመስለኝም ነበር ምናምን እያልኩ ባይምሮዬ። አሁን ግን ይሄን ድርጊት ሲያደርግ ደግሞ ውይ አንዳንድ ሰዎች ለካ ከውጭ ምንጣፍ ከቤት እሾህ ናቸው የሚባለው እውነት ነው ምናምን አልኩኝ። እና በጣም ነው ያዘንኩብህ ጀማል። አላቅም ሴት ልጅ ይሄ እንደዚህ ያለ አይደለም ድብዳቤ ቀጥ ብለው መገላመጥ ራሱ ምን ያክል አይምሮዋን እንደሚጎዳት አታውቅም። እኔ እንጃ ምን አይነት ነገር ብታደርግላት ይሄን ቁስል ያጠፋዋል ብዬ አላስብም። ምን ብክሳት እኔ እንጃ ምንም ብታጠፋ ምንም ታጥፋ ይሄ ነገር አይገባትም። ጭራሽ ይሄ ነገር አይገባትም። እና ግን በነገራችን ላይ ያው ሀዊ የሚዲያ ሰው ስለሆነች አልጋ ስለምትጠቀም የሚዲያ ሰው ስለሆነች ነው እንጂ ታውቃላችሁ ብዙ ሀገራችን ላይ ኢትዮጵያ ላይ በተለይ ወደዚህ እኔ ወደ ሌላው አላውቅም፣ ወደ ወሎ ላይ ብዙ ሴቶች እንደዚህ ይደበደባሉ፣ ይረገጣሉ። ማታ ሲመጣ ለምን እራት በጊዜ አልቀረበም ብለው የሚመቱ ሰዎች አሉ። ያው ሀዊ የሚዲያ ሰው ስለሆነች ነው ያቀረበችልን እና እንደዚህ ከውጭ ላይ ጥሩ ናቸው አለ እከሌ ምናምን እንደሰው ያለ ሰው አለ እንደ እየተባለ ቤት ግን እንደዚህ እርግጥግጥ አድርገው እንደ በጫማቸው ማለት ነው ሲሳደቡ ለአንቺ ቆሻሻ ግም ሁሉ እያሉ የሚሳደቡ ሰዎች አሉ። ከምር ከእነሱም አጠብቁት ማለት ነው።
እኔ እንጃ፣ እኔ ደንግጫለሁ። በአሁኑ ሰዓት ልም ያለ እንቅልፍ ላይ ነበርኩኝ፣ ግን አንቀጠቀጠኝ ሁሉ። እኔ እንጃ፣ እኔ እንጃ። ጀማል የስራህን ይስጥህ። አላቅም ምን እንደምልህ፣ ግን ምንም ምንም ጥፋት ብታጠፋ ራሱ እንደዚህ አትደረግም ሴት ልጅ።
ሁሉ ነገሬን ያው በቤት ያለውን ችግር ላወራችሁ ትናንትና ብመጣ እናንተ ደግሞ ያው ይሄን ነገር ጀማል አይሰራውም ምናምን ብዙ ነገር አላችሁ እና በጣም ነው ያዘንኩባችሁ። በጣም።
በጣም ደግሞ ከበትሩ በላይ የኛ አለመረዳት እሷን ጎድቷታል። በነገራችን ላይ ይሆናል አይደል? የሚረዳ ሰው ስታገኝ ራሱ አንደኛ እፎይታ ነው፣ የሆነ ህመምህ ይቀልልሃል ነው። እሷ ያለችኝ እንደዛ እንደዛ ብዬ ስናገር ብዙ ሰዎች የባልሽን ኤብ ለምንድን ነው በውጭ የምታጋልጩ እያሉ ሰድበውኛል አለች። ምስኪን ከእሱም በትር በላይ የሰዎቹ comment አሞኛል እያለች ነው። ሀውዬ ይቅርታ፣ በጣም ነው ያሳዘንሽኝ። አይዞሽ ውዴ፣ ምንም ማድረግ አይቻልም። እስኪ እኔ በአካል መጥቼ አይሻለሁኝ። እኔ እንጃ፣ እኔ በጣም ነው እንደዚህ ታደርጋለህ ብዬ አላስብም። እንደው ውሸት ነው በለኝ ጀማል፣ ወይም እንደው የዛን ሰዓት አሞኝ ሰክሬ ነው በለኝ። ከምር እኔ ጀማል እንደዚህ ታደርጋለህ ብዬ አላስብም ነበር። ኧረ ካንተ የማይጠበቅ ስራ ነው የሰራኸው። እኔ የማቅህ በስራ እንደው በቃ ተፍ ተፍ ስትል ምናምን ነው የማቅህ እንጂ እንደዚህ በእርግጥ እሷ ናት የምታውቀውማ። ይሄን ያክል ሞልቶ ባይፈስ እንደዚህ አድርጋ አታወጣም ነበር። ሀዊ ድብቅ ናት፣ የዋህ ናት። አላቅም ብቻ በጣም ነው ቅር ያስባልከን ሁላችንንም። ምን ያክል ንቀት ነው? ምን ያክል ብንቀን ነው እኛ ሴቶችን እንደዚህ? አረ ይደብራል። በጣም ነው የሚደብረው። አይደረግም። እሺ።
የምወዳችሁ እህቶች ናችሁ ብዬ ሁሉ ነገሬን ያው በቤት ያለውን ችግር ላወራችሁ ትናንትና ብመጣ እናንተ ደግሞ ያው ይሄን ነገር ጀማል አይሰራውም ምናምን ብዙ ነገር አላችሁ እና በጣም ነው ያዘንኩባችሁ። በጣም ያዘንኩባችሁ። እና እንግዲህ ምልክቴ ምናምን እያያችሁ ነው እና እንደምታዩት ማለት ነው እስካሁን ራሱ አልጠፋም። በዚህም እንደዛው እና ደግሞ ይኸው እንደምታዩት ከንፈሬ ላይ ራሱ የመጣኝ ማለት ነው። እና እናንተ እንዴት ነው የማታምኑኝ? እኔ በጣም ነው ያዘንኩባችሁ። እኔ ትወዱኛላችሁ፣ ታከብሩኛላችሁ፣ እኔ እወዳችኋለሁ ብዬ ያው ችግሬን በቤቴ ያለውን ችግር ለእናንተ ላወጣ ብመጣ ያው በአንድ ቀን ራሱ አላመናችሁኝም እና በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ምን ልበላችሁ፣ ከምንም ከምንም በላይ ነው ያዘንኩባችሁ። እንደውም ከእኔ ጎን ትቆማላችሁ ብዬ በጣም ነበር እንትን ያልኩት። እናንተ ግን ያው ጀማል በእርግጥ